አንድ ላይ ነው፣ ከነሃና አንድ ላይ ነውና አዳዲስ ሰዎችም ስላላችሁ ይሄ አስደናቂ ተአምር ነው። አሁን አገልጋይ ናት፣ ወንጌላዊ ሁሉ ሆናለች። ክብር ለማን ይሁን? አጠር አድርጋችሁ 3 ደቂቃ ማን ይናገራል? እሺ ተናገሪ።
እኔ ጌታ ያደረገልኝ እዚህ ጋር ቆሜ የምታዩኝ
ማይኩን ጠጋ።
እንዲህ ቆሜ የምታዩኝ አይነት ሰው አልነበርኩም። መቀመጥም ብዙ አልችልም። በዚህ በኩል ለ7 ዓመት ያክል ነው ተበላሽቷል። ሐኪም እንደውም በጣም በስብሷል ያለኝ ነበር። እና ለ7 ዓመት ትንሹ ልጄን የዓመት ከ4 ወር ልጅ ሆኖ የታመምኩ ነው እና ለ3 ወር እግሬ አይዘረጋም ነበር ለብዙ ማለት ከዛ በኋላ ህመሙን ልገልጸው አልችልም።
ለ7 ዓመት።
ረጅም ነው ታሪኩ እና ሰይጣን በብዙ መልኩ ሊያጠፋኝ ፈልጎ ነበር፣ ግን አልቻለም። በመጨረሻ እግዚአብሔር ይመስገን። በመጨረሻ ግን ባላሰብኩት ቦታ ነው እግዚአብሔር ድንቅ ያደረገልኝ። አልጠበኩም። እግዚአብሔርን አመሰግን። ለእኔ የደረሰው ጌታ ታገሱት እንጂ እግዚአብሔር ለሁሉም ጊዜ አለው፣ ይደርሳል። እኔ በዚህ አምናለሁ። በእውነት ነው የምላችሁ። ተስፋ ቆርጬ ለቤተሰቦቼ ምን ብዬ ነው የምናገረው? አሁን ፊቴ ላይ ያለው ሞት ነው የሚታየኝ። በቃ ሞት አለው። ስለምሞት እንዴት ልቻለውና ልንገራቸው? በቃ ራሴን አዘጋጅቼዋለሁ። ግን ልጆቼ ያሳዝኑኛል። ምክንያቱም ከባለቤቴ የተለያየሁት ጌታን ምረጪ ወይ እኔ ምረጪ ሲል ጌታን ብዬ ነው ከቤት የወጣሁት። ይሄ ጌታ እንደማያሳፍረኝ ሞትን በሱ ፊት እንደማያሳየኝ አምነው ነበር። ግን ሰው ነኝና መጨረሻ ላይ ተስፋ ቆርጬ በቃ ብሞትም ወደ ጌታ ነው የሚሄደው። ግን ካዳንከኝ አዳነኝ አድነኝ፣ ካላዳንከኝ ብሞትም ተስፋዬ ጌታ ነው ብዬ በድንገት በበር ሳልፍ ነው church ይመለካል። እኔ ወደ ሌላ church ነው የሚሄደው እና ስብከት ስለምወድ ስብከት ልሰማ ነው። ግን ስብከት ነው እንጂ ጆሮዬ ላይ የሰማሁት እሱ በኃይል እየጸለየ ነበረ። እና ወዲያው ነው ፈውስ ሲሰማኝ መቆም የማልችለው ቆሜ ቤት ገባው። ረጅም ነው። እቤት ገብቼ ከዛ በኋላ ሶፋ ላይ አልቀመጥም፣ ደረቅ ወንበር ላይ ነው። በጎኔም መተኛት በጣም ብዙ ነው ታሪኬ። ግን እግዚአብሔር ሰው የማይችለውን ሐኪም በስብሷል ተስፋ የለሽም ያለኝን ኢየሱስ ሕይወቴን ቀጥሎት ዛሬ በቤቱ ቆሜያለሁ። ክብር ለኢየሱስ ይሁን። እግዚአብሔር ዘመኑን ይባርከው። በእውነት ነው የምለው። እግዚአብሔር አገልግሎቱን ይባርከው። በእውነት ፊታችሁ የቆመው ታላቅ የእግዚአብሔር ሰው ነው። በእውነት ነው የምናገረው። ሕይወቴን ቀጥሏል ጌታ በሱ ተናግሮኝ። ኢየሱስ ጌታ ነው። ዛሬ በፊታችሁ ቆሜ ያገለግላለሁ። ለሞት የታሰብኩት ሕይወት አግኝቻለሁ። አሜን። ክብር ለኢየሱስ ይሁን።
እንደዚህ መቆም አችልም፣ እንደዚህ መራመድ አችልም። አሁን ያው ሙሉ ቀን ቆማ የምታገለግለው እሷ ናት። አምልኮ ነው የቀራት አይደል? ማስመለክ ነው የቀራት እንጂ እግዚአብሔር ተአምር ያደርጋል።
አሜን።
እና ግን ያንቺ የምትይው ነገር አለ?
እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ስሙ ለዘላለም ይባረክ። እኔም የዛሬ ሳምንት ነው በሱ መልእክት መጥቶ የእግዚአብሔር ሰው እውነት ነው ታላቅ የእግዚአብሔር ሰው ነው። በእውነት እግዚአብሔር ይክበር። አሁንም በሱ የጀመረውን እጥፍ ድርብ አድርጎ ጌታ ያክብረው በኢየሱስ ስም። በእውነት ለዘላለም ተባረክ። እኔ በጣም በጣም ነው የሚገርመኝ። ሳምንት እኔ በእሷ የተነሳ ነው እዚህ የመጣሁትና እኔ እንጃ የምለው ቃላት ያጥረኛል። እሱ የተናገረውን ወጥመድ ተሰበረ፣ ነገሮችሽ ሁሉ በቃ የአንቺ ነገር ተሰርቶ አልቋል። ቀበቶ ሲያስታጥቅሽ አየሁ፣ ዓለምን ስትዞሪ ወንጌል ይዤ
ሃሌሉያ።
ይደወላል አለኝ። ስልክ ይደወላል አለኝ። ስልክ ሌሊት 10 ሰዓት ላይ በእውነት ሃሌሉያ ብዬ ተነሳው። አላውቅም። ተነስቼ ግን አመስግኜ ተመልሼ ተኛው። ልክ ለ11 25 ጉዳይ ላይ ሲሆን ስልክ ተደወለ። ከየት እንደሆነ አላውቅም። እናቴ አጠገቤ ስላለች ደነገጥኩ እና በቃ እሷ ምን ሆና ነው ምናምን ብዬ ስልኩን ሳይ ሌላ ነው። ኢየሱስ ጌታ ነው የሚል ድምፅ።
ጌታ ምንድን ነው ያለው? ስልክ ይደወላል።
አዎ ተደወለ እና መልእክቱ አንድ አይነት ነው። ጌታ ስላንቺ አጸለየኝ፣ እግዚአብሔርን አመስግኚ ተንበርከኪ ሲለኝ ስልኩን ይዤ ተንበርክኬ ነበረ። አላለኝም፣ ግን እኔ ተንበርክኬ ያለው ስል ሀሹ በለኝ አሹ።
ከሐዋሳ ነው የተደወለውና አሹ አንድ አይነት መልእክት ነበረ ከእግዚአብሔር ሰው ጋር
እስቲ አሹ በሉ እስቲ። ይኸው ጌታ ይደወላል አለ፣ ተደወለ።
በቃ
የሚገርመው ቤተሰባቸው በሙሉ ታምር በታምር ነው።
Yes.
አሁን ለመናገር ረጅም ነው ታሪኩ እንጂ ሰዓታችንን ለመውሰድ እግዚአብሔር ታምር ያደርጋል።
ረጅም ነው። እውነት ነው። አሜን።
ሲያጠገባችሁ ያለው ሰው ያዝና እግዚአብሔር ታምር ያደርጋል በለው። ይሁንላችሁ፣ ይሁንላችሁ።
አሜን። አሜን።
ተባረኩ። እሺ፣ እስቲ እንጸልያለን። እጆቻችሁን ከፍ አድርጉ። እስቲ ከፍ አድርጉ። አሁን የጸሎት ጊዜ። አንቺ ልክ ስንጸልይ ልብሽ ይቃጠላል እ እ ይቃጠላል። ልክ ነሽ?
አዎ፣ እውነት ነው፣ እውነት።
ልብሽ ይቃጠላል።
አዎ።
አንድ ላይ ነው የምትይ አይደል? ልቀባሽ፣ እግዚአብሔር ይቀባሽ።
አዎ። ይቀባኝ።
እስኪ ቁሚ። እኔ እንደዚህ አየሁ። ቆይ፣ ከልጆችሽ መካከል ኢንጂነር
ጌታ ነው።
ልጆች ይነሳሉ።
አሜን።
ምንድን ነው ያልኩት?
ኢንጂነር።
እ?
ኢንጂነር።
አሜን አትለው?
አሜን። ኢየሱስ።
ነቢያቶች አሉ። ነቢይ ሳሙኤል አለ።
ኢየሱስ።
እ?
አሜን።
እየሰማሽ ነው?
አዎ፣ እየሰማሁ።
ሳሙኤል ነቢይ።
አሜን። ውይ ጌታ
ቆይ፣ ሳሙኤል ነቢይ ነው። እሺ፣ እንደገና ኢንጂነር፣ እንደገና አስተማሪ፣ አራት ሰው።
ኢየሱስ። ውይ።
እ? እግዚአብሔር ይችልም ይችላል። ቆይ፣ ያንቺ ልጆች ስንት ነበሩ? ስንት ናቸው?
አራት።
አራት ልጆች። አራቱም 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 ዛሬ በኃይል በኃይል እግዚአብሔር እንደዚህ ያለኝ በመሰረት ቤት በመሰረት ቤት በመሰረት ቤት በመሰረት ቤት ገብቼ ቀብቻለሁ አለ እግዚአብሔር። ያ ቅባት ወርዷል። ተነስ ተነስ፣ ቅባት ወርዷል። ተቀበል። ተነስ ተነስ ተነስ፣ ቅባት ወርዷል። ታላቅ ቅባት ታገለግላለህ። እይ የታለች? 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 ነይ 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 ነይ። ተመልከቱ። እግዚአብሔር እንደዚህ ያለ ልጆችሽ መካከል አንዱ ነቢይ፣ አንዱ ሐዋርያ፣ አንዱ ኢንጂነር፣ አንዱ አገልጋይ። እግዚአብሔር እንደዚህ ያለኝ የመሰረት ቤት መሰረት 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 ያንቺ ቤት ከዛሬ ጀምሮ ቅባት ወርዷል በጌታ በኢየሱስ ስም። ነይ ነይ፣ እዛ መጨረሻ ሮጠሽ ነይ። ከዛሬ ጀምሮ ነቢይ ነሽ። ቆይ ቆይ፣ ቁጭ በሉ። ጌታ እንጠብቃለን። ተቀበል። ሃሌሉያ ሃሌሉያ ኢየሱስ። ቆይ፣ ዛሬ እሳት ነው። ዛሬ ጌታ እንደዚህ ብሎሃል። ያላቸው ቦታ ስላልበቃላቸው እንጨት ሊቆርጡ ወጡ። አልበቃንም ብለው ወጡ። እግዚአብሔር በ2011 ያሰፋሃል።
የሚያሰፋ ቅባት፣ የሚያሰፋ መንፈስ፣ የሚያሰፋ ቅባት በቤት ገባ። ሻካራ ባጋዲላ አጠገባችሁ ያለው ሰው ያዝና የሚያሰፋ ቅባት በሉ እስቲ። ለመስፋፋት የተነሳ ሰው ዛሬ ዛሬ እየሮጠ ይሄዳል። ዛሬ ክብር እየመጣ ነው። ነይ እግዚአብሔር ከአንቺ ጋር ሆኖ ቤትሽ እየሰራ ነው። ነገር ግን በቤትሽ ላይ ብዙ ፈተና አለ። በምትኖሪው ኑሮ ገብቶሻል አይደለ? በብዙ መልኩ ተገፍተሻል። የተገፋ ሰው የሚረዳ ጌታ ወደ አንቺ ይመጣል። ምንድን ነው ያልኩት? ምንድን ነው ያልኩት?
የተከፋ።
ምክንያቱም እግዚአብሔር ረስቶኛል እ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር ጋር እኔ የኔ ነገር የት አለ የምትይበት እግዚአብሔር ዛሬ ያንቺን ነገር ደረስኩበት።
እውነት ነው።
ተሰው አሜን አትልም? እንደዚህ አለኝ። ተጥላ ብቻዋን ባለችበት፣ በብዙ መልኩ ተገፍታ ባለችበት፣ አላውቅም ወንድ ይሁን ባል ብቻ የገፋሽ ሰው አለ። በብዙ መልኩ ተገፍተሽ ብቻሽን ያለሽበት ቦታ ላይ ልክ ነኝ ወይ? እግዚአብሔር እንደዚህ አለ፣ ያንቺ ነገር ዛሬ ይጎበኛል። የማን ጊዜ? ያንቺ ጊዜ። እስኪ የኔ ጊዜ በይ እስቲ። ጠላት አይኑ እያየ፣
ጠላት አይኑ እያየ፣
ጠላት አይኑ እያየ፣ በይ በይ በይ፣ ጠላት አይኑ እያየ፣ ጠላት አይኑ እያየ። ይኸው በዚህ መካከል ሰበር ዜና አለ። በዚህ ጉባኤ መካከል 17 ሰዎች በሰው እጅ ላይ እንጀራ ገመዳቸው የነበረ እግዚአብሔር እንደዚህ አለኝ፣ ከሰው እጅ ላይ ነፃ አወጣው አለኝ። ነፃ አወጣው አለ እግዚአብሔር። በኢትዮጵያ ምድር ላይ የተለየ revival፣ የተለየ ቅባት፣ የተለየ መንፈስ፣ የተለየ እሳት ይዘንባል። የእግዚአብሔር ሰው አሁን ስራ እየሰራ እንስራ፣ ስራ እንስራ፣ ስራ እንስራ። ከዛሬዋ ቀን ጀምሮ ልክ ፎቅ ቤት ታውቂያለሽ? የት ነው የምትኖሪው አንቺ?
ክራይ ቤት ላንቻ፣ እዚሁ ሰፈር ላንቻ።
ሰፈር ነው ያለሽው። ልክ ፎቅ ቤት ላይ ያለ ሰው ተቀብሮ ነው ያለው ታች። ልክ እንደዛ ያንቺን ነገር የቀበረ ከዛሬ ጀምሮ ተነስተዋል።
አሜን።
ቆይ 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 ቆይ፣ ቁጭ በሉ። ይሆናል ይሆናል ወይ? ይሆናል ይሆናል ወይ? ከኔ ጋር ፈጣን ሰው ዛሬ ቅባት ይቀበላል። አንቺ የአሜሪካ process አልቋል። አንቺ አዎ አሜሪካ ጉዞ ተጀምሯል በይ እስቲ።
አሜን።
እሺ ጉዞ ተጀምሯል በይ።
ጉዞ ተጀምሯል። አሜን።
እግዚአብሔር እንደዚህ ያለ አንተ ሰው አድረሰው አውቄ ነው ያቆምኩ። አንቺ ስራ እየተሰራ ነው። ምን እየተሰራ ነው? ምን እየተሰራ ነው? ስራ በይ እስቲ። ዝም ብለሽ እጅሽን ብቻ ከፍ አድርጊ።
ስራ እየተሰራ ነው።
የሰማይ አምላክ እግዚአብሔር እያየሽ ነው።
አሜን።
አሃ ያንቺ የአሜሪካ ጉዞ አሜሪካ እኔ ማየው እንደዚህ ዲሲ፣ ዋሽንግተን ዘመድ አለሽ? የለሽም። ነገር ግን ጌታ ጨረስኩ አለ።
ሃሌሉያ።
በዚህ መደዳ መጨረሻ አካባቢ ጠላት እድሜሽን የበላብሽ፣ በዚህ መደዳ መጨረሻ አካባቢ ላይ ጠላት እድሜሽን የበላ፣ ዘመንሽን የበላ ሰው እግዚአብሔር ዛሬ አስባለሁ አለ።
ማን እንደሆነ አላውቅም። እግዚአብሔር አስባለሁ አለ። እድሜ ዘመን የበላብሽ እግዚአብሔር እኔ ራራለሁ አለ። እዛ መጨረሻ አንቺ ትንሿ ልጅ ቁጭ በሉ። አዎ እግዚአብሔር በዘመንሽ ላይ ይፈርዳል።
አሜን።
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 እስቲ አሜን።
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 እስቲ እግዚአብሔር ይፈርዳል በይ።
እግዚአብሔር ይፈርዳል።
እሷ ብቻ እግዚአብሔር ይፈርዳል በይ።
እግዚአብሔር ይፈርዳል።
ስንት ዓመትሽ ነው? ስንት ዓመትሽ ነው?
26።
26።
አዎ።
26። Okay። ልጅ አለሽ? ልጅ አለሽ ወይ?
አዎ።
ልጅ አለሽ?
አዎ።
የስንት ዓመት ልጅ?
7።
የ7 ዓመት ልጅ።
አዎ።
ነይ እስቲ ወደዚህ ውጪ ነይ። በ19 ዓመቷ ነው የወለደች ማለት ነው። ነይ፣ ያንቺ ዘመን ዛሬ ይቀየራል። እስቲ ይለወጥ በሉ። እስቲ እግዚአብሔር ይቀይራል። እስቲ ይለወጣል በሉ። እግዚአብሔር ይችላል አይችልም? እግዚአብሔር አይችልም? እግዚአብሔር አ እግዚአብሔር እንደዚህ ከዚህ በኋላ ከለላሽ እሆናለሁ አለ።
ይችላል። አሜን።
ያቺን ልጅ አይሻት አይሻት ያቺ ልጅ እስቲ ሂጂ ወደ እሷ፣ ሂጂ ወደ እሷ መድረክ ላይ ሁኚ።
አዎ።
ተመልከቱ። አንቺ የእሷ ኃይለኛ አገልጋይ ነው የምትሆነው። አ ምንድን ነው የምትሆነው? ባልሽ የለም። አ አ አሁን ከባልሽ ጋር ነው ያለሽ? አሁን ከባልሽ ጋር ነው ያለሽው? የለም፣ ባልሽ የለም።
የለም።
እግዚአብሔር ግን እኔ አለሁ አለ።
አሜን።
ባልሽ የለም አይደለም? እግዚአብሔር እኔ አለሁ አለ።
አሜን።
እስቲ እግዚአብሔር እኔ አለሁ ይላል በይ እስቲ። እሱ አባቴ ነው በይ እስቲ።
እሱ አባቴ ነው።
ከዚህ በኋላ ያበላኛል፣ ያበላኛል፣ ያጠጣኛል፣ ያለብሰኛል፣ በፊቱ ዘምራለሁ፣ በፊቱ ሮጣለሁ።
ከዚህ በኋላ ያበላኛል፣ ያለብሰኛል። በፊቱ ዘምራለሁ፣ በፊቱ ሆናለሁ።
ከዛሬ ጀምሮ እኔ የእሱ ልጅ ነኝ።
ከዛሬ ጀምሮ እኔ የእሱ ልጅ ነኝ።
በነብይነት አገለግላለሁ፣ በነብይነት አገለግላለሁ፣
በታማኝነት አገልግላለሁ።
በነብይነት ነቢይ ነቢይ ዘማሪ ሆኜ አገለግላለሁ።
በነቢይነት በነቢይ ዘማሪ ሁኜ አገለግላለሁ።
እግዚአብሔር እንደዚህ አለ፣ ከዛሬ ሰዓት ጀምሮ አሁን ከዚህ ሰዓት ጀምሮ የፀሐይ ህይወት ተስተካክሏል።
እግዚአብሔር ከዛሬ አሜን።
የማን ህይወት?
የፀሐይ
ፀሐይ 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 ያንቺ ህይወት ተቀይሯል።
አቤት። አቤት። አቤት።
የፀሐይ ህይወት ከዚህ ሰዓት ጀምሮ ተቀይሯል። መድረክ ላይ ጠብቂ፣ መድረክ ላይ እነኚህ ሰዎች አገልጋይ ይሆናሉ። አንድ ወንድ ሊስትሮ የምትጠርግ ሊስትሮ አቧራው የምትሰራው ስራ በጣም ከባድ ከመሆኑ የተነሳ በህይወት እጅግ በጣም የምታዝን ግን በጣም የምትጸልይ ሰው፣ እግዚአብሔር ሆይ ይሄ የኔ ነገር መች ነው የምታስበው የምትል ሰው፣ እግዚአብሔር ያንተ ዘመን ዛሬ ይጀምራል አለ። የት ጋር እንዳለህ አላውቅም። ወደ ቦሌ አካባቢ ነው የምትሰራ። ወደ ቦሌ አካባቢ ትሰራለህ። እግዚአብሔር ሆይ ስራዬን ትቀይረዋለህ ወይ ያልክ በእግዚአብሔር ፊት የምታለቅስ ሰው፣ እግዚአብሔር እንደዚህ ብሎኛል፣ ዘመኔ ከዛሬ ጀምሮ ይቀየራል። አንተ ነህ፣ አንተ ነህ። ሂድ መድረክ ላይ። ዛሬ ጨምሯል። ያንተ ነገር ዛሬ ይፈታል። በዚህ ጉባኤ መካከል ሁለት ጊዜ ጠንቋይ ቤት አዲስ አበባ የሄደ ሰው አለ። ሁለት ጊዜ ጓደኞች አታለው ጠንቋይ ቤት ሄድክ። በሄድክበትም ጊዜ አስር አስር ብሮችን ነው ማየው፣ 20 ብር እንደዚህ አይነት ነገሮችን ሰጥተህ ልክ ምን እንደሆነ አላውቅም፣ እንደ ድንጋይ ድንጋይ እንደሆነ አላውቅም፣ ግን የሆነ ነገር ይዘህ ወጣ። ብር ይሰጣል ተብሎ የሄድክ ሰው በህይወት ላይ መርገም እየመጣ ነው፣ ብር እየመጣ አይደለም። ባለበት ቦታ እጅን አሳየ፣ እጸልይልሃለሁ። ፈቃደኛ ከሆንክ ቶሎ በልና እጅን ካሳየህ እኔ እጸልይልሃለሁ። ጠንቋይ ቤት ጓደኞች አታለው የሄድክ ሰው፣ ገንዘብ ይሰጣል ተብሎ የሄድክ ሰው በፍጥነት እጅን እንድታሳየ ይፈልጋለሁ። በፍጥነት እኔ እኮ አንተን አይቻለሁ። ነገር ግን በፍጥነት ጠንቋይ ቤት ሄደሃል፣ ገንዘብ ይሰጣል ተብሎ ተታለሃል።
10 10 ብሮችን ነው የማየው፣ 20 ብር ይህንን ሰጥተሃል። ነገር ግን እስካሁን ምንም ነገር ለውጥ የለም በህይወት ላይ። ፈቃደኛ ከሆንክ ቶሎ በልና ተነስ ና። ሂድ ሂድ። ራባሲያና ማንዶ አጠገባችሁ ያለው ሰው አዝነ ዛሬ በሉ እስቲ ፈውስ አለ በሉ እስቲ። እሺ ፈውስ አለ በሉ እስቲ። እሺ ፈውስ አለ በሉ እስቲ። ዛሬ በጌታ በኢየሱስም ፈውስ አለ። አንዲት ሴት በጣም የምታሳዝን ሴት አለች። ፈቃደኛ ሆነሽ አንቺ ከተነሳሽ ጸልይልሻለሁ፣ ነገር ግን አላስገድድም። ከምሽቱ 4 ሰዓት ላይ በጣም የምታምኙ ሰው ደፍሮሻል። ያላሰብሽው ሰው፣ አገልጋይ የሆነ ሰው ነው የደፈረሽ። ከዚያ ጊዜ ጀምሮ አይምሮሽ ከባድ ጠባሳ ውስጥ ነው ያለው። የእግዚአብሔር ሰዎችን ለማመን ውስጥሽ አይፈልግም። የእግዚአብሔር ሰዎችን ለማመን ፈጽሞ አይምሮሽ አይፈልግም። ውስጥሽ ላይ ከባድ የሆነ ሐዘን አለ። ከምሽቱ 4 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ተደፍረሻል። ከዚያ አልፎ አልፎ ደም ይታያል። ለማንም አልነገርሽም። በጣም የቅርብ ሰው አለሽ፣ ለሱም አልነገርሽም። ቤት ላይ በሐዘን ነው የምትኖሪ። ይህንን ተሸክመሽ ነው የምትራመጂ። ትዘምሪያለሽ፣ የሆነ ጊዜ ላይ ውስጥሽ ይያዛል። ትሄጃለሽ፣ የሆነ ጊዜ ላይ ተስፋሽ ይቆረጣል። በህልምሽ ላይ ይሄ ሰው ደፋሪው ይመጣብሻል። እኔ ፈቃደኛ ከሆነሽ እጅሽን ካነሳሽ ጸልይልሻለሁ። It's okay። ባለሽበት ቦታ እጅሽን ብታሳይ ደስ ይለኛል። እኔ ጸልይልሻለሁ። ፈቃደኛ ከሆንሽ፣ መልእክቴ ከገባሽ፣ የተደፈርሽ እህት it's okay። አልፎም ከባድ የሆኑ ሌላ ነገሮች አሉ የማያቸው በህይወትሽ ላይ የተፈጠሩ ነገሮች። It's okay። እጅሽን አሳይኝ። አንቺ ብዙ ነገር ትፈሪያለሽ። የኔ ምስጢር አደባባይ ላይ አይውጣ ነው የምትይ። ነገር ግን የውስጥን ጩኸት የሚያይ ጌታ እኔ ባታነሽም አልቀየምም። ነገር ግን የማየው ነገር ይሄ ነው። ከምሽቱ 4 ሰዓት ላይ ተደፈርሽ። ከዚያ በኋላ ልጅ መጣ፣ ልጅ ተወለደ። ልጅ ከተወለደ በኋላ ከባድ የሆነ ልጁን ስታይ ተስፋ መቁረጥ ነው የሚታይሽ። በአንድ በኩል ልጁ ደስ ይልሻል፣ በሌላ መልኩ ደግሞ ታዝኛለሽ። ይሄ ህይወትን ያባከነ እያልሽ ደግሞ ልጅሽ ላይ ክፉ ነገር ትናገሪያለሽ። እህቴ ነገርሽን አትያዢ። ከባድ ነው፣ አስለቃሽ ነው። ልጅ ወልደሻል፣ ወንድ ልጅ። ይሄ ምልክት ነው። እጅሽን ታሳይኛ። እግዚአብሔር እኮ ይራራል። መንፈስ ቅዱስ ይራራል። መንፈስ ቅዱስ ይራራል። ቶሎ በይና እጅሽን አሳይኝ። እዚህ ቦታ ብዙ ሰዎች አሉ። አንቺ ብትነሺ ደስ ይለኛል። ምንም በጉባኤ ፊት ክፋት የለውም። እኛ እንራራለን፣ እንጸልይልሻለን። እግዚአብሔር ግን ትልቅ ነገር ያደርጋል። ከዚህ የዘለሉ ነገሮች ከባድ የሆኑ ነገሮች ናቸው እየመጡ ያሉት። እሷን ያዟት፣ እሷን ያዟት። አንቺ ላይ ቅባት እየመጣ ነው።
አሜን።
እሺ ቅባት በይ እስቲ። እጅ ከፍ አድርጊ።
ቅባት።
ቅባት በይ እስቲ።
ቅባት።
አንድ።
ቅባት።
አንድ።
ቅባት።
አንድ።
ቅባት። ቅባት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ቅባት።
ቅባት፣ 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 ቅባት፣
ስራችን ዛሬ ይሰራል። ጠላት እያየ ይሰራል። እስቲ ጠላት እያየ ይሰራል በይ እስቲ። እናንተ ሁለታችሁም ታገለግላላችሁ። ኑ እስቲ እጄን ያዙ እስቲ። ነይ ያዢ። Power ነው power። እስቲ power በሉ እስቲ። ኃይል በሉ እስቲ። ዛሬ ኃይል አለ። ነይ ነይ ያዢ ያዢ። ነይ እጄን ያዢ።
ኃይል ትችያለሽ? ኃይል ትፈልጊያለሽ? እ?
አዎ አዎ።
ነይ እጄን ያዥ። ከዛሬ ጀምሮ ነይ ነይ ያዥ። ያዥ። እግዚአብሔር ብዙ ነገሮችን ከህይወትሽ ላይ በጥሷል። ከዚህ በኋላ በይ አገለግላለሁ፣ እዘምራለሁ፣ እዘምራለሁ።
ከዚህ በኋላ አገለግላለሁ፣ እዘምራለሁ፣ እዘምራለሁ።
ይኸው እግዚአብሔር ያንቺ አፍ ይሆናል። እ? ያንቺ ምን እስኪ አፍ ይሆናል በይ እስኪ።
አፍ ይሆናል።
እስኪ አፍ ይሆናል በይ። ቁሚ።
አፍ ይሆናል።
ምን ይሆናል? ያንቺ ምን ይሆናል?
አፍ ይሆናል።
ያንቺ ምን ይሆናል?
አፍ ይሆናል። አሜን።
አፍሽ እግዚአብሔር ከዚህ በኋላ ይሆናል።
አሜን።
እንደዚህ አለኝ፣ አንቺ ከምትናገሪው ጋር እኔ እስማማለሁ አለ።
አሜን።
ከማን ጋር? ከማን ጋር? ከማን ጋር? አንቺ ከምትናገሪው ጋር ጌታ ይስማማል።
አሜን።
እንደዚህ አለ ያለው እግዚአብሔር። ብዙ መሸታ ቤቶች ያሉበት አንቺ ወደዚህ ወደ ቄራ መስመር እንደገና ወደ መርካቶ መስመር ወደ ተለያየ ቦታ ስትራመጂ ከጌታ ጋር ተራመጂ።
አሜን።
እ?
በኢየሱስ ስም አሜን።
ትፈልጊያለሽ?
አይ አዎ እፈልጋለሁ።
ለእሷ ስጸልይ እሷ ጋር አፍ ሆናለሁ አለ። እሷ ጋር አፍ ሆናለሁ አለ።
አሜን።
እቺ ሴት ኃይለኛ ነብይ ትሆናለች።
አሜን።
ጌታ በሚያውቀው ኃይለኛ ነብይ ትሆናለች።
አሜን።
እሺ ኃይለኛ ነብይ በይ እስቲ።
ኃይለኛ ነቢይ እሆናለሁ።
እግዚአብሔር ቀብቶኛል በይ።
እግዚአብሔር ቀብቶኛል።
ይኸው ደሞዝ አያለሁ፣ በሁለት እጥፍ ሲያድግ አያለሁ።
አሜን።
በስንት በስንት እጥፍ?
ሃሌሉያ። በሁለት እጥፍ።
በሁለት እጥፍ።
በሁለት እጥፍ።
ከ3400 ብር በላይ።
አሜን።
ጌታ በሚያውቀው በፍጥነት እያደገ እያደገ 8000።
አሜን። ሃሌሉያ።
ምንድን ነው የደንብ ጽህፈት ቤት ኃላፊዎች ምንድን ነው የሚባለው? ማናጀር ነው የሚባለው? ማናጀር ነው የሚባለው? ማናጀር ነው የሚባለው?
የጽህፈት ቤት ኃላፊ ነው የሚባለው።
የጽህፈት ቤት ኃላፊ። Okay። አንቺ ምንድን ነው የምትሰራሽ? ኃላፊ ነሽ አንቺ?
አይደለሁም።
አይደለሽም።
Officer ነኝ።
Officer ነሽ። ምንድን የደንብ officer ነው የሚባለው?
ክትትልና ቁጥጥር officer።
የደንብ ጽህፈት ቤት። ነገር ግን እንደዚህ ይሆናል። ያንቺ ነገር ከዚህ በኋላ ኃላፊ በፍጥነት በጌታ ታግዘሽ።
አሜን።
ነይ። ስንት ነው ደሞዝሽ? እ? ስንት ነው ደሞዝሽ?
2800።
2800። ከዚህ በኋላ 8000፣ 12000፣ 24000 ሆኖ ሄደዋል።
አሜን።
እስቲ ሆኗል በሉ እስቲ። እስቲ ሆኗል በሉ እስቲ። እግዚአብሔር በሚያውቀው ያንቺ ታሪክ ከዛሬ ጀምሮ ተቀይረዋል።
አሜን።
እጅሽን ብቻ ከፍ አድርግ፣ ከፍ አድርግ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቁሚ፣ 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 ቁሚ። እንደዚህ ያለው ፎቶ ያለው ፎቶ ቦርሳሽ መካከል ላይ ፎቶ ታስቀምጫለሽ። እ ፎቶ የእናት ፎቶ ይሁን የማን ፎቶ ይሁን?
አዎ።
እ ፎቶ አለ በእጅሽ ላይ?
አዎ። አሁን አልያዝኩም።
ቤት ነው የምታስቀምጪ?
አዎ።
እግዚአብሔር እንደዚህ ብሎኛል። የልብነሽ ቤተሰብ በሙሉ ከዛሬ ጀምሮ ተፈውሷል።
አሜን።
ልብነሽ፣ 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 ያንቺ ነገር ተፈውሷል።
አሜን። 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 አሜን።